ተብሎ ደግሞ ምቀኛው በዛ ጎበዝ።
አንቺ ምን አናደደሽ አሁን? አይ አልገዙልኝም ብለሽ ቅር ብሎሽ ነው?
አይደለም፣ የተናገርሽውን አልፈጸምሽም። እሱ ነው ያናደደኝ።
ምን ያናድድ?
አስቀድማላችሁ።
ችግር የለውም። መጀመሪያ ለትልቅ ነው የሚገዛው።
ደግሞ ባዶ እጇን አትልኩም አይደለም? እኔ መቼም አልረሳውም። በፊት ላይ አስታውሳለሁኝ ቤተሰብ ጋር እንደዚህ ዘመድ ጋር ተቀምጬ፣ ቆይ አንተ ምንድን ነው ስልኩን ብቻ ነው የምትጎረጉረው?
ኧረ ገኒ በእናትሽ አንዴ ዛሬ እረፍት ሆን።
በእናትህ አምጣው። ቆይ አንተ የገዛው ልክ ስልኩን ብቻ 24 ሰዓት ቁጭ ብለህ የምትጎረጉረው?
እና ታዲያ እኔ እንድደሰትበት እኮ ነው የገዛሽው ገኒ።
እኮ ተደሰታ ታዲያ።
እኔ
አንዳንድ አጠገብ ቁጭ ስል እንኳን እንትን ማለት አለብህ እንዴ? ስልኩን ቁጭ አታደርግም እንዴ? ተገላግዬ ነው ደግሞ።
ምን ገዛሽ እንዴ ታዲያ እንደዚህ የምትቆጣጠሪ ከሆነ?
ባልገዛስ ባልከኝ። እሺ።
ኧረ ገኒ ይደብራል። ተይ ቆይ ይህችን ልጨርስ። አንቺ ምን ሆነሽ ነው?
እንደ አጠገብ እንኳን
እኔ እኮ አሁን በቃ የተውሶ ስልክ አስመሰልሽው እኮ በቃ።
አይደለም ስልክ ቁጭ ብለህ
Surprise ያደረግሽ ለኔ አይደለም?
እና አደረኩ ግን 24 ሰዓት ስልክ ለምትጎረጉ እዩ ጋለ እኮ አይንን አውጥቼ ልክ ነው።
ምን አውቀሽ አይደል ሲጀምር ነው ሌላ አይን ገዝተሽ ልታመጪ ነው ደግሞ።
ያው
እሺ።
ቤተሰብ አይ ለእነሱም ላሳውቃችሁ ስለነበረ ቤተሰቦቼ።
ባባራ።
ምንድን ነው ምራቋን ለጠፈችልክ?
አይ።
ምን ነው? እና ቤተሰብ እዛ ጋ እኮ እየቀረስኩኝ ነው። ዞር ውጪ።
ቀረጻ ይዘሽ ነው?
ውጪ። አይ ስለጠየቁኝ ጥያቄ ልመልስ ነው። አይፎን ነው ወይስ አይደለም ምናምን እያሉ እየጠየቁኝ ነበር። ውጪ አሁን እንደገና ልታስጀምረኝ ነው።
ምንድን ነው ያልሽው?
ምን አልኩሽ?
ትምህርት ቤት ሽልማት አዘጋጅቼልሻለሁ ይሄን ቀን ብለሽ ያን ቀን ለእሱ የገዛሽለት ምን አይነቶች ናቸው?
ኦ ይኸውን በዛ ተብሎ ደግሞ ምቀኛው በዛ ጎበዝ።
ይሄ ማለት ነው።
እና ይሄ ይሰጥሽ አሁን ይሄ ይሰጥሽ።
አልፈልግም። አንዴ ቁምጣ አንዴ ቲሸርት እየገዛሽ የምትሰጪው ለእኔ እገዛልሻለሁ ብለሽ በአፍሽ የተናገርሽው ከዛ ሶስተኛ ወጣው በቃ ለሁለት ተመካክረን እንሰጥሻለን ብለሽ መች ሰጠሽው?
እኮ ይሰጥሻል። አሁን መጀመሪያ እሱን ላስቀድም ብዬ ነው።
ኧረ ተይ እንጂ።
ጉድፈል አንቺ ምን አናደደሽ አሁን? አይ አልገዙልኝም ብለሽ ቅር ብሎሽ ነው?
አይደለም፣ የተናገርሽውን አልፈጸምሽም። እሱ ነው ያናደደኝ።
ምን ያናድድሻል? የምትፈልጊውን ተናገሪና ገዛሽ።
በርቺ እገዛልሻለሁ እንዲህ እንዲህ ስትለኝ አልነበር?
እኔ እኮ አንደኛውን
ታዲያ ምን ችግር አለው? እገዛልሻለሁ ሰሞኑን።
መጀመሪያ ራሳችሁን ታስቀድማላችሁ።
ችግር የለውም። መጀመሪያ ለትልቅ ነው የሚገዛው። ለእኔ ገዛችልኝ አይደል?
እንደ መጀመሪያ እኮ መቅደም ያለበት ባሌ ነው።
እንዴ?
እኔ ደግሞ ለአንቺ እገዛለሁ።
አይደለም እሷ ነች ያለችው ይሄንን ቀን እሰጥሻለሁ ብለሽ ያን ቀን አሁን እዚህ ጋር የተኛው መስያቸው ነበር።
አሁን ምን አስቸኮለሽ? ገዝቼልሽ ቢሆንስ ያንቺን አዘግቼው ቢሆን አስቀምጬውስ ቢሆን በምን አወቅሽ? መጀመሪያ ለምን ክፉ ነገር ወጥሽ?
አልገዛሽም።
በምን አወቅሽ እንዳልገዛ?
አልገዛሽም። አውቃለሁ። ስትገዢ እና ሳትገዢ ያን ቀን የተኛው መስዬ እንዲህ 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 ስትይ አንዴ አይኑን አስረሽ ምን ስትይ ምን ስትይ እያየሁ ነበር። አልተኛውም።
ወይ የኔን
አንቺ ቆይ እንትን እያልሽ ነው እንዴ?
እዚህ ጋር ቆማችሁ ስትላኩ ምናምን እያየሁ ነበር።
አይ ሌላ ነገር እዚህ ጋር ቢፈጠር ታያለች የተኛች መስላ ማለት ነው።
አውቀሽ ማለት ነው እንደዚህ የምታንቀላፊ።
የምታንኮራፊ።
ስተኝ ሳተኝ ግን እየሰማሁ ነበር ሁሉ ነገር።
አይገርምም?
የሱ ቁምጣ እየለበሰ እንደዚህ ምናምን ሲያደርግ አይኑን አስረሽ እየሰማሁ ነበር።
ስሚ፣ ከዚህ የበለጠ ነገር ሊገዛልሽ ይችላል።
አልፈልግም፣ እሱን አልፈልግም።
ቆይ ምንድን ነው ፍላጎትሽ? አንቺ ምን ፈልገሽ ነው?
አሁን እሰጥሻለሁ በራሴ ያሰብኩት ሁለታችን ባፋችን ያላችሁ።
አይ
አሁንስ መሽካር ነው ታዲያ መሽካር ወይስ ለምን በዛኛው ቀኑ ካርዱ በተሰጠኝ ቀን ለምን አልተሰጠኝም ነው?
ራስሽን ያልሽው ደግሞ አንደኛ
እኔ ቆይ አንቺ ብለሽኝ ነው ገዝቼልሽ የማላውቀው ወይስ
አይደለም። ይሄን በቃ ካርዱ ያን ቀን ካርዱ ይዘሽ ስትመጪ እኔ አዘጋጅቼ እጠብቅሻለሁ ብዬ ይሄ ደግሞ አስታወስኩ።
እሺ ውሃ አምጪ።
እዚህ ጋር ውሃ ለምን?
እንጠጣ።
እሺ።
አንቺ
ውሃ አምጪልኝ የምጠጣ። ትቆማለች እንደ አሁኑ።
የት አለ ውሃ?
የሚጠጣ
የለም። መች ተቀዳ?
እንዳናወራ ነው።
አዎ እንዳታወራ። አታስታውቂኝ። ውሃ ስጠማሽ
እሺ ልብስ ልበሽና ሄደን ገዝተን እንመጣለን። የምትፈልጊ አናወራም እንጂ ልበሺ።
ልበሽ፣ ችግር የለውም።
ሰላይ ናት እንደ ልጅቷ ቤት ውስጥ እንዴ ምንድን ነው ይሄ ደግሞ እኮ ብርቅ አይደለም። በጣም
ብርቅ ነው ብያለሁ እኮ።
ስልክ ስላጣ ነው እንጂ እኔ መግዛት ፈልጌ አይደለም። በጣም ብዙ
ለምን ገዛሽ ሳይሆን ለምን አልገዛሽም?
ስልክ ፈልገሽ ነው?
አልፈልግም። ስልክ አዎ፣ ስልክ ፈልጋለሁ።
አይ ስልክ እንኳን ከ20 ዓመት በታች አትይዥም።
ስልክ ትንሽ ምን ነው
ልክ 20 ዓመት ሲሞላሽ ስንተኛ ክፍል መሰለሽ?
እንዴ
ዩኒቨርሲቲ ስትገቢ ነው ስልክ የሚገዛልሽ። ወደድሽ?
አይ ቀልዱን ተውና ማለት ነው። ቀልዱን ተውና፣ ኧረ እባክሽ ገና ትንሽ ቀልዱን ተውና ማለት ነው። ቢያንስ እድሜዋ ስልኩን ለመያዝ 1-2 ዓመት ይቀራታል።
አይቻልም። በ16 ዓመቷ ስልክ ልትይዝ ነው?
ትንሿ ግን ትንሿ መያዝ
15 አንቺ እንዴት ነው የምታስቢው? አንቺ በስንት ዓመትሽ ነው ያዝሽው ስልክ?
እሱ እኔ አረብ ሀገር ሄጄ ነው ያዝኩት።
በቃ
እና እሷም አረብ ሀገር ትሄድ። አሁን ቀልዱ ቀልድ ነው። ትንሽ ውሃ የምጠጣ ስጪኝ።
እኛ ስንት ዓመታችን ነው ስልክ ሳንይዝ? ይኸው አሁን ነው ያዝነው።
አይ ቆይ ፍሪ፣ አሁን እስካሁን እየቀለድኩ ነበር፣ ግን የምትፈልጊው ነገር አብረን እንሂድና እንግዛለን አላልኩሽም? እሺ ቦት ትፈልጊያለሽ?
ቦቲ ጎንጎ ይሻላል።
አይ እንትን አለ ይሄ እንትኖች አሁን
አንቺ በእናትሽ ተነሺ፣ ገና ሽልማት ትለኛለች እንዴ? ለእሱ ገዛ ከእሱ ጋር ልትወዳደሪ ነው?
ደብተር ሳይበቃሽም ደብተር እና እስክሪብቶ አሁን ለወደፊት ለመስከረም ብንሸልምሽ
12 ደርዘን።
12 ደርዘን 12 ደብተር ነው
ከቦርሳ ጋር።
መስከረም ላይ ነው። መስከረም ብንሸልምሽ
ያኔማ ይሰጠኛል። ምን አለበት?
አሃ እስከ ዛሬ እነሱ በሰጡሽ ነው እየተማርሽ የነበረው?
ታስታውሻለሽ? አንድ ደብተር ገዝቶልኝ ከእርሳስ ጋር ከመቅረጫ ጋር ደብተር ይዞልኝ ወጣ ቀን ታስታውሻለሽ? መጀመሪያ ትምህርት ቤት
እሺ ቆይ
ቀረ ብሏታል እንደዛ ስለገዛ። እሺ
ቀራረኝ ደስ ነው ያለኝ። ከዛ ጀምሮ ደግሞ ቀጥሎ 8 ደብተር ገዛልኝ፣ ቦርሳ ገዛልኝ ጫማ ብቻ ነው የገዛሽልኝ።
እኮ። እሺ አሁን ቅር ብሎሽ ነው? ሌላ ልብስ ምንም አልገዛሁልሽም?
ልብስማ ምን ያልቃል እኮ።
እኮ ሲያልቅ እገዛልሻለሁ። ምን ችግር አለው? ዋናው ማለቁ ነው።
ሽልማት ብለሽ ለምን ዝም አልሽ?
ዝም አላልኩሽም ፍሬ። አሁን እየቀለድኩ
አሁን እንዲህ እናድርግ።
አንድ ቲሸርታችሁ ስጡኛ።
ድፎ ዳቦ እንገዛለን።
የምበላውን አልፈልግም።
እሺ ድፎ ዳቦ እሺ። ከረሜላ እንጨት ያለው
በቃ ሄደን ገዝተን ተነሽና አሁን ውሃ ስጪኝ። እኔና እሱ ሄደን ገዝተንልሽ እንመጣለን።
እሱን እንግዛልሽ። ለአሁኑ እንደው ቅር እንዳይልሽ ከረሜላ እንግዛልሽ። ሎሊፖፕ
ሂጂ።
ሎሊፖፕ እና ወደ ሁለት ብስኩት ገዝተንላት እንምጣ። ልጅ እኮ ብስኩት ይበቃዋል። እኛ እኮ ዝም ብለን ነው ግን።
ወይኔ ጉዴ ፈላ። እስካሁን ቪዲዮ እንትን እያለ ነው። ወይኔ ጉዴ፣ ወይኔ ቤተሰብ ቪዲዮ እንትን እያለ ነበር።
እሺ
እና ቤተሰብ እውነት እኔ ሳልገዛላት አይ ልጅነት እኛ በፊት የሆነ ነገር 1 ብርም 2 ብርም ሆነ ሲሰጠን ብርቃችን ነው። ወጥታለች እሷ አሁን ለማንኛውም እና የእውነት ክቡ ነው ያልኩት ለምን ረስቻት አይደለም። እንዳልኳችሁ ባለፈው ወደ ክፍለ ሀገር ልትሄድ ስለሆነ አንደኛውን ይዣት ሄጄ በጣም ብዙ ሻንጣም ያስፈልጋታል፣ ልብስ ቅያሬዎችም ጫማም ያስፈልጋታል። መቼም ገጠር ስትሄድም ደግሞ ባዶ እጇን አትልኩም አይደለም። እኔ መቼም አልረሳውም። በፊት ላይ አስታውሳለሁኝ ቤተሰብ ጋር እንደዚህ ዘመድ ጋር ተቀምጬ እናትሽ ታማለች ለነፍስ ድረሺ ስባል ማለት ነው። መቼም የማልረሳው ነገር እናትሽ ታማለች ለነፍስ ድረሺ ስባል አንድ በዛን ሰዓት ጨው ራሱ ብርቅ ነበር ሀገር ቤት ላይ እና ያንን ነገሮች እንዳስታውስ ነው ያደረገችኝ። እና ረስቻት ላልገዛላት ሳይሆን የየቴ ልጅ ናት፣ የየቴ ልጅም ባትሆን እያገለገለችኝ ነው። ውሃ ቀርቶ መስጠት ራሱ ትልቅ ነገር ነው። ወይ መጣች እና ያ ነገር ነው የተሰማኝ እና ለዛ ነው ያዘገየዋት።
ሰማሁ ደግሞ
ምን እንደ አንቺ ቆይ እኔ ነው እንደምትቆጣጠሪኝ?
ምን እያወራችሁ ነበር?
አይ መጥፎ ነገር አላወራንም። በነገራችን
ያልሰማችሁ መስሎኝ ጭራሽ የደበቃችኝ ነው።
ቆይ ክፍለ ሀገር ልትሄጂ አይደለ ፍሬ?
አሁን ምን አይነት ስጦታ ይገዛልሽ?
አይ ቆይ
አይደለም ምን አይነት ስጦታ ይገዛል
እኮ
እኔ የማውቀው
አሁን እኔ ድሮ ማለት ነው። ቆይ እኔ አሁን ድሮ ልጅ ሆኜ ባንቺ እድሜ እንትን ፓስተኒ ሲገዛልኝ በጣም ነበር ደስ የሚል ፓስተኒ ብስኩት። አሁን አንቺ ምን ይገዛል?
እሷ የድሮ ባላዊ ነው።
እሷ በቃ የፈለገችው የፈለገችው surprise እንደዚህ ሳይነገራት እንድትደረግ።
በዚህ ጥብስ ያለች Surprise በቃ።
ባለፈው መቼም ልደትሽን አክብሬልሻለሁ።
ትልቅ ነገር ነው በእናትህ። እና ግን ሶስተኛ ወጣሽ ደስ ይላል ብለሽኝ እንዴት?
የዘገየሁበትን ነገር እኮ አንቺ አላወቅሽም። አሁን ምን ያህል ነገር ላይ እንዳለኝ፣ ጭንቅ ላይ እንዳለኝ መቼም ታውቂያለሽ። ለሱ ደግሞ አሁን ላይ በጣም አስፈላጊ ስለሆነ ነው የገዛሁት እንጂ ልዝናና
ያው የምደውልበት ስለጠፋ ነው።
በዚች አይደወልም እንዴ? እቺ እኮ ግዴታ እኮ ቲክቶክ ማሳየት የለባትም እንዴ? ትቀልዳላችሁ እንዴ? ቲክቶክ እኮ ኃይለኛ ስልክ ነው። በቃ የኔ ትሁን እንግዲህ።
አይ እንዲህ
እስካሁን እኮ ግን እንትን እየተቀረሽን ታውቂያለሽ።
ቢሆን የምር ገኒ ግን በጣም ነው ያስቀየማችሁ ሁለታችሁም።
ኧረ የዛሬ ልጅ።
ሶስተኛ ነው የወጣሽው ምናምን ብላችሁ።
እኛማ ቆይ
ደስ ባለፈው እዚህ ጋር ቁጭ ብዬ ካሜራ ላይ ደስ ብሎኝ መጥቼ ታይተህ ገና እነሱ የሰጡኝን ደብተር ትሰጠኛለች።
ቤተሰብ
በጣም ያሳዝናል።
ቀላል ያሳዝናል።
እኔ እንደዛ አስቤ አይደለም።
አይ ሳይሆን እኛ አላሰብነውም። ምክንያቱም ለሌላ ቀን ለሌላ ቀን ግን ተዘጋጅተን ነበር።
ተኝታለች። አንዴ
አይደለም፣ ይሄን ነገር እኮ ለአንቺ ብቻ አይደለም ደስታ። አንቺም ጥሩ ውጤት እኛ ጋር ሆነሽ ተምረሽ ጥሩ ውጤት ስታመጪ እኛም እንደሰታለን። ቢያንስ እግዚአብሔር ይመስገን በቃ ኃላፊነት ተሰምቶን ተምራ ጥሩ ደረጃ አምጥታለች ምናምን ብለን እኮ እኛም ለራሳችን ጥሩ ነገር ነው የሚሰማን፣ ደስ ብሎናል። ግን የዘገየሁበትና ያላደረኩበት ደግሞ እኔም የራሴ ምክንያት አለ። ምክንያቱም ደግሞ አሁን ለአንቺ ግዴታ መናገር የለብኝም። የፈለግሽውን ነገር ደግሞ እኔ ውስጥሽ የፈለገውን ነገር ይሄን ብታረግልኝ፣ ይሄን ብገዛልኝ ብልሽ ብትናገሪ ደግሞ እኔ እገዛልሻለሁ።
በግሏ የሚገርም መጽሐፍ ነው እንግዛላት። በቃ በግሏ በቃ አስተማሪ ምናምን ከምትለማመድ
ለምን አታስቡ? ታሪክ ለምን አታስቡ? ታሪክ
አሳትምላት።
አዎ፣ እንደዛ ይሰራል። አሪፍ አስጽፉና ከዛ ለማሳተም ደግሞ እንዲሁ እየደበቃችሁ
ታሪክሽ አሁን ለምሳሌ የአንቺ ታሪክ ምንድን ነው? ትምህርት ቤት ሄደሽ ስለመጣሽ እ?
እሺ፣ አዎ።
እና ቤተሰብ ለማንኛውም ማለት ነው ሀሳቤን እኔ ላወራችሁ የፈለግ
የራሳችሁ ጉዳይ ነው። ስሜ ስሜ አንድ ሰው ስሜ እንዳይጠራ።
አይ ነይ ቆይ ነይ። ነይ ነይ ችግር
ቆይ ብትጠሪ ስምሽ ምን እንዳይሆን ነው?
አንድ ሰው እንዳይጠራ።
አኮረፈች እንግዲህ።
ነይ እኛ እኮ ጨዋታ አሁን ቀልድ እኮ ነው። ነይ።
እኛ አሁን እየተጫወትን ነው፣ እየተጨቃጨቅንም አይደለም።
ለምን ሽልማቱ እንዳለ ለአንቺ አንነግርሽም አሁን።
በእጅ አላስኩም ብላ አስነካት።
ለአንቺ ነይ ያዡ ያዡ ይኸው ይኸው።
እና ዘርማ ያምራል፣ አሪፍ ነው። ግን እኔም ይገባኛል።
ነይ።
ለምን ይገባኛል?
ስልክ አሁን በአሁን እድሜሽ ኧረ ፍሬ በአሁን እድሜሽ
ስልክ ያበላሽሻል። ምንም አረግልሽም።
ትምህርትሽ
ቤተሰብ እናንተ ምን ትላላችሁ? ስልክ ይገዛላት ትላላችሁ ወይስ ያበላሻታል ትላላችሁ?
ጎበዝ አይ።
እስቲ ንገሩኝ።
እኔ አይደለም ግን እነሱም ስልክ ይገዛላት አይሉ። እኔ አሁን ለገንዘቡ አይደለም ግን አሁን ስልክ መያዝ የለባትም።
ገብቶኛል።
ባባ ራሱ ይዜ ጣጣት እኮ ካርቶን ያለ እሱ አልጋ ላይ ቁጭ
ተማሪ መያዝ ያለበት እ?
ጉድ ነው።
እየሰማሽ ነው? ቆይ ተማሪ መያዝ ያለበት ከዘጠነኛ ክፍል ከስምንተኛ ከዘጠነኛ ክፍል ጀምሮ ነው መያዝ ያለበት። አሁን ገና ስልክ ለመያዝ ስንተኛ ክፍል ነሽ? ወደ አራት
ገና 5 ዓመት ገና።
በቃ 5 ዓመት ይጠብቃታል።
እና ቤተሰብ comment ላይ እንደማመጥ፣ comment ላይ ጻፉ።
እና
ይገባታል ስልክ ትላላችሁ ወይስ ይሄን ነገር ብትገዢ ይሄ ነገር ይጠቅማታል ትላላችሁ? እስቲ ሁላችንም የራሳችን ሰዎች ስንባል የራሳችን አስተሳሰብ አለን አይደለም? እስቲ ንገሩኝ የትኛው ይሻላታል? እኔ ያሰብኩት ቅድም ጀምሬ ስለመጣችብኝ ነው ያቋረጥኩት። ሌላ ጊዜ እቀጥልላችኋለሁኝ። ግን አሁንም ልከለክላት ፈልጌ አይደለም።
እና ምንም አገዝ
ቤተሰብ አደራ ተሳስታችሁ ያስፈልጋታል እንዳትሉ።
አይገዛም።
ከ5 ዓመት በኋላ ዘጠነኛ ክፍል ስትገባ ወይም 10ኛ ክፍል እኔ ለገንዘቡ ሳይሆን
ለማንኛውም ደህና ሁኑልን። Like like አድርጉ። ይገባታል የምትሉ like አድርጉ፣ አይገባትም የምትሉ አሳዩ።
ተማሪ ስልክ መያዝ የለበትም።
እና ደህና ሁኑ።
ከዘጠነኛ ክፍል በላይ በቃ መያዝ ያለበት አይደል እንዴ? እኔ ሌላ ስጦታ ይኸው የምሰጣትን እሷ
ተለፋፍታለች። በቃ የምንሰጣትን የምናሳያችሁ ይሆናል።
ሳታውቅ የምናሳያችሁ ይሆናል አይደል?
በቃ እሺ፣ ተስማምተናል። ቻው። ሌላ ነገር ላወራ መጥቼ እንትን አላችሁ።